ዛሬ እንግዲህ አንድ ገራሚ እንግዳ መጥቶልናል። ታናሽ እህቴ ናት። እንዴት ነሽ? እንኳን ደህና መጣሽ በሏት።
እንኳን ደህና
የቲክቶክ rookie ነኝ። እንኳን ደህና ቆያችሁኝ። እኔ እንግዲህ ብዙም ግን ያው
እንግዲህ በቃ በዚህ አይ እኮ ታዲያ ግን still ልጅ ሆነሽ ታውቂያለሽ።
ብዙ ተምሬ
ልጅ ሆነሽ ስለምታውቂ ስለ ልጅነት ትጠየቂያለሽ።
ልጆች አውቃለሁ።
ልጅ እያለሽ የቀረ ውስጥሽ ያለ ድምፅ የማን ነው?
ልጅ እያለሁ? Oh, that's a very good question. I think የአባቴ ይመስለኛል። እስካሁንም የሚያኖረኝ I think የአባቴ voice ይመስለኛል። መበርታትን፣ መዋደድን፣ ሰው ማክበርን የነገረኝ ነገር I think አሁንም ህይወት ሲከብድ እንድበረታ የሚያደርገኝ I guess እሱ ነው።
አሁን አንቺ ወደፊት ልጅ ሲኖሩሽ ማለት ነው አንቺ ምንድን ነው የምታደርጊያቸው? ማለት በምን አይነት word ኦች ነው ቀርጸሽ ልታስተምሪያቸው የምትፈልጊ?
ናኒታ፣ I think ትልቁ የህይወት challenge I don't think ትምህርት ቤት ሄዶ መመረቅ ወይ life build ማድረግ አይመስለኝም። I think ትልቁ challenge ህይወታችን ውስጥ ልጅ ወልዶ ማሳደግ ይመስለኛል። ለሌላ ሰው responsible መሆን፣ ያ ሰው እንዴት ነው society ውስጥ ገብቶ successful፣ I'm not talking about ይሄ ገንዘብ ወይ career ምናምን አይደለም ማውራው፣ ግን society ውስጥ blend አድርጎ ጥሩ ሰው እንዴት ይሆንልኛል። I know ከእግዚአብሔር በታች የሚሆኑት እናትና አባት ነው። ግን just I think ትልቁ ፈተናና ትልቁ I think ማወቅ የሚኖርብን I guess እናትና አባት ስንሆን ነው ይመስለኛል። Guess እናትና አባት እስካልሆንን ድረስ ህይወት በጣም ቀላል ይመስለኛል። I don't know፣ እኔ እንጃ። I know niece ኦቼን ለአንድ ቀን ራሱ ሲይዝ ያለኝ responsibility የሆነ ክብደቱ ከመኪና ውስጥ ከቶ ከመውሰድ ጀምሮ በጣም ይከብዳል። Let alone አስተምሮ አስተምሮ not education ግን society ውስጥ ምን አይነት ሰዎች መሆን እንዳለባቸው like ለመቅረጽ በጣም ከባድ እንትን ይመስለኛል responsibility። ጎበዞች፣ I don't know how you guys do it፣ ግን ትልቁ challenge ይመስለኛል። So ልጅ ስወልድ እንግዲህ እዚህ ፎረም ውስጥ እመለስና
ሁሉ ያወራችው እንዴ ለካ ጎበዝ ናት። እኔ እኮ እናት መስላኛለች።
እህት ልጆች ያሳድጋለች።
አሳድጋለሁ። Exactly.
አዎ፣ ግን ከምታወራው በጣም በጣም ጎበዝ ናት። በእውነት በጣም የተናገረችው በቃ that's the point exactly.
So ተራራ ነው ለእኔ ሳስበው ተራራ ነው። I think I don't know ሁሉም ነገር I think አንብበሽ ትረጃዋለሽ አይደል?
አይ አይደለም። ይሄ ፕሮግራም ለእናቶች ብቻ እኮ አይደለም፣ ለእናት ለአባት ብቻ እኮ አይደለም። መሆን ለሚያስቡም ራሱ ራሳቸውን አስተካክለው ለሚገቡ ራሳቸው ላይ መስራት ነው። Like እኛ ከተሳሳትን እናንተ ደግሞ እንድትጠቀሙ፣ እኛ ካጠፋነው እናንተ አውቃችሁ consciously እንድትገቡ። እኔ በእውነት እንደዚህ አይነት ትምህርት የሚሰጠን ለእኛ ሰዓት ቢኖር ደስ ይለኝ ነበረ በጣም።
እውነት ነው። ግን የምትማሪው ነገር አይመስለኝም ናኒታ፣ parenting አትማሪውም። I think just በቃ ልጅሽን personality ውን አውቀሽ ልጄ ማን ነው፣ ማን ማድረግ እችላለሁ ለዚህ society ብለሽ ራስሽ figure out ካላደረግሽው it's not የሆነ ፎርሙላ ያለው አይመስለኝም። And it's not ይሄ አሁን አንቺ ልጆች እንዴት እንዳሳደግሽ አይቼ እኔ copy paste አድርጌ ያንን ነገር መማር አልችልም። ስራ ላይ እችላለሁ። I can always see ከጎን የሚሰራውን ሰውዬ አስተምረኝ mentor አድርጌን ብዬ ማድረግ እችላለሁ። When it comes to family, when it comes to ልጆች ግን I don't think እንደዛ የሚሆን ነገር ያለ አይመስለኝም። It's just you need to figure it out። በቃ እናት ነሽ፣ አባት ነህ፣ you just get up and every day አንድ challenge አለ ወይ ሁለት ሰው dependent አለ። So I don't know, you just figure it out, like እራስሽ በቃ ወድቀሽ ተነስተሽ አልቅሰሽ ስቀሽ ጸልየሽ፣ I don't know, you figure it out እንጂ I know like support system ያስፈልግሻል። እውነት ነው። ልጅ ብቻውን አይደለም የሚያድገው። ጎረቤት ያስፈልጋል፣ እህት፣ አጎት፣ አያት፣ like it takes a village። ግን እናትና አባት ደግሞ ትልቁ foundation እናትና አባት እስከመሆናቸው ድረስ I guess እናትና አባቶች ልጆቻቸውን በደንብ መረዳት አለባቸው። ፋሲካ ማን ናት? Like what does ፋሲካ ህይወቷ ውስጥ enjoy የምታደርገው ምንድን ናት አይደል? I might enjoy music፣ ግን እናትና አባቴ ሙዚቃ አትውደጂ ካሉኝ ፋሲካን እርሻት እያሉኝ ነው። You understand? So I guess ሁላችንም የየራሳችን personality አለን፣ ማንነት አለን። That እናትና አባት have to support ነገ ጠዋት ማንነቴን develop ለማድረግ አይደል? I guess እኛ ቤት ስናድግ እንደዛ ነው ያደግነው አይደል?
ያደግነው።
ተማሪ ነው ተማሪ።
አንዳንድ ከራስሽ ጥፋቶች ተማሪ ነው። አዎ፣ ግን አንዳንድ ጊዜ ደግሞ ተመክረሽ ሳታጠፊ ደግሞ እንድታልፊ መሆን እኮ ጥሩ ነው።
I know፣ ግን parenting I guess ትልቁ challenge እሱ ነው።
አይዞን አይዞን አይዞን።
ጎበዞች።
ዳንዬ የምትላት ነገር አለ?
እኔ ከእህትሽ ሀሳብ አንድ መጨመር የምፈልገው ነገር አለ። ምንድን ነበረ? Basic principle ኡ መማር ይቻላል ብዬ አስባለሁ። ግን she's right፣ journey ው የግል ነው፣ private ነው። ግን ይሄ basic principle ኦችን አንዳንድ መማር ይቻላል ከሰው። ሁሉንም ኮፒ እናድርግ እያልኩ አይደለም። አንድ ነገር ግን ልጠይቃችሁ። ሁለታችሁም ቤተሰቦቻችሁ ሲያደርጉ ያደረጉት ነገር ሰዎች ሲያከብሩ ታያላችሁ። ለእናንተ የሰጧችሁን ፍቅር ታውቃላችሁ። ይሄ ነገር አይ አልሰጡኝም የሚል ሀሳብ ካለ አላውቀውም፣ ግን እኔ የሚመስለኝ ማለት ነው respectful የሆነ family ውስጥ ያደጋችሁ ይመስለኛል ከናኒታ እንደምረዳው ማለት ነው። እና አንቺም ፋሲካ ያን parenthood፣ ሰው ማክበር፣ ታዛዥነት፣ ምናልባትም በእምነትም እግዚአብሔርን መፍራት፣ በዚህ basic ነገሮች በሰውነት ከሰው communicate ስናደርግ ጥሩ ሆነን open ሆነን communicate ማድረግ፣ ያን ነገር ወላጆቻችሁ ሲያደርጉ አይታችሁ እናንተም አሁን እያደረጋችሁት ነገር አለ፣ okay፣ ሳታውቁት እንጂ በግል የምትመርጡ ምርጫ ላይ hobby ያችሁ ሊለያይ ይችላል። እና ኒታ እኮ ski ልትወድ ትችላለች፣ ወይ ደግሞ ፋሲካ ደግሞ ቤዝቦል ልትወድ ትችላለች። ያ ምንም የለም። ግን basic ኦች ላይ ግን እርግጠኛ ነኝ ከቤተሰቦቻችሁ የምታውቁት ፍቅር፣ ትህትና፣ ሰው ማክበር፣ ፈጣሪ ማክበር የሚለው ነገር ላይ እኔ እንደማስበው ባላቃችሁ ግን የምትቀራረቡ ይመስለኛል። እንደ ሀሳብ ነው። I'm not sure about this, but you can say something about it.
አይ ትክክል ነህ ዳኒ። በጣም respectful የሆነ ቤተሰብ ውስጥ ያደግነው። Hierarchy አለ። ታላቅ ታናሽ ታላቅን ያከብራል። ሰው ማክበር እንዴት እንደሆነ ተምረናል። So I know, yeah, it might be, you're right, it might be basic.
ምን መሰለሽ ብዬ እንግዲህ አሁን መንጃ ፈቃድ መኪና ልንነዳ ተምረን ነው አይደል? ሰው አስተምረን ነው። ከዛ practice አድርገን ነው። ስራም የሆነ licensing አስፈልጎን ተምረን license ኣችንን ይዘን ነው። Parenting ኡን ደግሞ ትንሽም ቢሆን ሰምተን ነው። አንዱ ካጠፋው ለምሳሌ አሁን ሳናስበው ከልጅነት ይዘናቸው የመጡ መጥፎ ባህሎችን ትተን ለመግባት ሲሆን አየሽ ምክር ያስፈልገናል። ሳታውቂው unconscious ሆነሽ ሳትነቂበት፣ አሁን ግን መንቃት ሊኖርብሽ የሚያስፈልግሽ ነገር ይኖራል። እሱ ላይ ነው የምናወራው እንጂ ሁላችንምማ አንድ አይነት ልጆች እናሳድግ ማለት በጣም አስቸጋሪ ነገር ነው። ስለመጣሽ ስለሰማንሽ በጣም ነው ደስ የሚለን።